السلام عليكم ورحمة الله وبركاته። ስሜ አብዱልሐቅ እባላለሁ። ኡስታዝ አብዱልመጂድ 2 አመት ሙሉ አስተምሮኛል። የአስተማሪም ክፍል ነበር። አላህ ጀነተል ፊርዶስ ይወፍቀው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሱልጣን አብደላ እባላለሁ። ሼክ አብዱልመጂድ ትምህርት ቤት ሁል ጊዜ ሀዲስ ምናምን ሲነግረን ሲያስታውለን መሐመድ ሰለላሁ ዐለይሂ ወሰለም ላይ ሰላት አድርጉ ምናምን ብሎን ወደ ቤታችን ይልክን ነበር። እና ደግሞ ትናንትና ሞቶ 6 ሰዓት ላይ ቱርክ፣ አላህ የርሐሙ ኢንሻአላህ፣ ጀነት ፊርዶስ ያስገባው፣ አሚን ኢንሻአላህ።
السلام عليكم ورحمة الله وبركاته። እኔ ስሜ ካሊድ መሐመድ፣ አላህ ጀና ያስገባው ፍርዶስ። እሱ እኔ አመቴ ሙሉ የቀራናል ቁርአን፣ አላህ ጀና ያስገባው ኢንሻአላህ።
ብስሚላህ ወሰላቱ ወሰላሙ ዐላ ረሱሉላህ። በእርግጥ ኡስታዝ አብዱልመጂድን በተመለከተ የሰማነው ዜና በጣም አሳዛኝ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ኡስታዝ አብዱልመጂድ በአጠቃላይ መልኩ ለዳዕዋ ጉዳይ ህይወቱን በሙሉ ያሳለፈ ታላቅ የዳዕዋ ሰው ነው። አላህ የጀነት ያደርገው። ትልቅ ዱዓ ያስፈልገዋል። ትልቅ ስራ ሰርተው በተለይ በዚህ በትምህርት ቤታችን ዙሪያ አንዳንድ ነገር ማለት ፈልጋለሁ። ቢያንስ አንድ ለ2 አመት አካባቢ ልጆቼን በማስተማር፣ ማስተማር ብቻ ሳይሆን በልጆቼ ላይ የታየው የስነ ምግባር ለውጥ እጅግ በጣም ከባድ ነበር። ሀቂቀተን ለመናገር ከሆነ እና የሚያስተምርበት እስሉቡም ራሱ ጠሪቃው በጣም አሪፍ ነበረ። እና ልጄን ስነግራት ትናንትና በጣም የደነገጠችው ክውን የ class teacher እኮ ነው ያለችኝ። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ጀነት ያድርገው። ትልቅ ስራ ሰርተዋል። ግን ገና ብዙ መስራት የሚችልበት በአጭር ጊዜ እድሜው ነው አላህ የፈቀደው። አላህ የራሱን ሰው ነው የሚወስደው፣ ወደ ራሱ ወሰደው። ትልቅ ስራ ለመስራቱ ሁላችንም እና በተለይ በዚህ በትምህርት ቤት ዙሪያ ልጆችን በጥሩ ስነ ምግባር በማነጽ ያደረገው አስተዋጽኦ በጣም ከባድ ነበር። እንግዲህ አላህ ጥሩ ጥሩ ሰዎችን ቶሎ ይወስዳል። አልሐምዱሊላህ አላ ኩሊ ሀል በጣም አዝናል፣ ልባችን ተሰምተዋል። አላህ ለቤተሰቦቹም ለሁላችንም ለኡመቱል ሙስሊም በሙሉ ለኢትዮጵያ ሙስሊሞች በሙሉ አላህ መጽናናቱን ይስጠን፣ ሰብሩን ይስጠን። ጀዛኩሙላሁ ኸይር፣ ሹክራን።
የቤተሰቦቹን አጠቃላይ የሼክ አብዱልመጂድ ቤተሰቦች አላህ ኸይር ጀዛ፣ አላህ አዘመላህ አጅረሁም ወአሕሰነ አዛሁም ወገፈረ ሊመትህም። ሌላ እኛ ያጣነው ትልቅ ወንድማችን ነው፣ የዲን ወንድማችን ነው እና አላህ ለሁሉም ለኢትዮጵያ ሙስሊም ለአጠቃላይ አላህ ሰብር ይስጠን። ለሁላችንም አላህ የስክኑ ፊ ጀናትህ። ሌላ የምንለው ነገር የለም። ለቤተሰቡ ለሁሉም ለኡማው አጠቃላይ አላህ ሰብር ይስጠው እላለሁ። ወንድማችሁ አህመድ አባቴ ከሪያድ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾች እና አድማጮች፣ አሁን የምንገኘው ወይም እኔ የምገኘው በኢትዮጵያ በሪያድ በሚገኘው በኢትዮጵያ ዓለም አቀፍ ትምህርት ቤት ነው። ኡስታዝ አብዱል መጂድ የስራ ባልደረባ ነኝ። እንዲሁም ደግሞ የተማሪዎቹን ስለ ኡስታዝ አብዱል መጂድ ምን ይላሉ? አላህ በጀነት አልፊርዶስ ጸጋውን ያሞናለውና እዛ ትምህርት ቤት በሚያስተምርበት ጊዜ የነበረውን እና ልጆቹ በምን አይነት ሁኔታ ያስተምራቸው እንደነበር ለመግለጽ ይፈልጋሉ ልጆችና እነሱን አንዳንድ ጥያቄዎች ለመጠየቅ ሞክራለሁኝ። ሀዘኑ የሁላችንም ነው። አላህ ይሶብረን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ስሜ ኢማድ አብደላ።
ዒማዱዲን፣ ኡስታዝ አብዱል መጂድ አስተምረሃል?
አላስተምረኝም።
እሺ፣ የት ነው የምታውቀው ታዲያ? የት ነው የምታውቀው?
እንትና ዘመዴ ነው።
ዘመድህ ነው።
አዎ።
እሺ፣ ትምህርት ቤት አታውቀውም? እዚህ ትምህርት ቤት?
አውቃለሁ። አውቃለሁ።
ምን ሲያደርግ ነው የምታውቀው?
ሲያሰግድ እና ሲያስተምር።
ሲያስተምር። ማሻአላህ አለይክ። አንተሳ ስምህ ማን ይባላል?
ፈትሑዲን ነስሩ።
ፈትሑዲን ነስሩ፣ ኡስታዝ አብዱል መጂድን አስተምሮሃል?
አይ፣ አላስተማረኝም።
የት ነው የምታውቀው? እሺ።
ትምህርት ቤት ውስጥ ሲያስተምር አውቀዋለሁ እና ሲያሰግድ አውቀዋለሁ እና እሱ ጥሩ አስተማሪ እንደሆነ አውቃለሁ። እና አንድ ጊዜ እንኳን እንትን እኔ እዚህ ትምህርት ቤት ውስጥ ስማር stick ወይ ማሰ ይዞ እንትን አላየሁትም።
Stick ልምጭ ማለት ነው።
አዎ፣ የሚመታበት።
ተማሪዎችን አይማታም ነበር።
አዎ፣ እና አይጮህም እና ሁሌ ሁሌ ጊዜ በደንብ አድርገው ነው የሚያሰግደው።
ዳዕዋሳ?
ዳውም ላይም ያ ረብ አላህ እንትን የጀነት አልፊርዶስ ያስገባው፣ አላህ ይርሐሙ፣ አላህ ይርሐሙ።
አሰላሙ አለይኩም።
هل عندك شيء تتكلم عن الأستاذ عبد المجيد؟
بسم الله الرحمن الرحيم. إن شاء الله يخش الجنة يا رب يا رب يا رب، لا تدخله النار، ادخله الجنة بأقوى قوتك يا رب.
بارك الله فيك.
ስሜ ሁሴን በክሪ ይባላል። ኡስታዝ አብዱልመጂድ አስተማረኝ 2 አመት፣ አመሰግናለሁ። በጣም ጥሩ አስተማረኝ። ቁርአን አስተማረኝ፣ Islamic አስተማረኝ፣ ጥሩ አስተማረኝ። በጣም በጣም እወደዋለሁ። አይማታም፣ ብቻ ተንበርከክ ይላል። ጥሩ አስተማሪ ነበረ።
ማሻአላህ፣ አንተ አስተምሮሃል። አንድ ክፍል ውስጥ 2 ዓመት አስተምሮሃል። እንዴት ነበር? አሁን እንደገለጽከው አይማታም፣ ግን ጥያቄ ስትጠይቁ በትምህርት ቤት ያልገባችሁን ስትጠይቁ እንዴት ነበር የሚያስረዳችሁ?
ያስረዳን፣ ጥሩ ያስረዳን፣ ተፍሲር ያስረዳናል፣ ያሰግደናል፣ ሁሉ ነገር ያደርግልናል።
بارك الله فيك። አሁን ምን ትላለህ? ትናንትና እሱ ሞቷል፣ ወደ አኼራ ሄዷል። አሁን ምን ትላለህ አንተ?
اللهم اغفر له وارحمه وعافيه واعف عنه وأكرم نزله ووسع مدخله واغسله بالماء والثلج والبرد ونقه من الذنوب والخطايا كما ينقى الثوب الأبيض من الدنس. اللهم ارزقه الجنة وما قرب إليه من قول وعمل. اللهم أجره من النار، اللهم أجره من النار، اللهم أجره من النار وما قرب إليها من قول وعمل.
جزاك الله خيرا። السلام عليكم ورحمة الله وبركاته።
ወዓለይኩም ሰላም ወረሕመቱላህ።
ስምህ ማን ነው?
ረዋድ አብደላህ።
ረዋድ፣ ስንተኛ ክፍል ነህ?
እኔ ስድስተኛ ክፍል ነኝ። ስድስተኛ E ነኝ።
ኡስታዝ አብዱል መጂድን ታውቀዋለህ?
አዎ አውቀዋለሁ። እኔ
አስተምሮሃል?
አላስተማረኝም፣ ግን ምንድነው ሁሌ የሚያስጫውተን እና የሚያስቅን ሁሌ እሱ ነው። ሰላት ላይ ደግሞ ቁድዋችን እሱ ነው። ሁሌ ሰላትን የሚያሰግደን እሱ ነው።
ማለት በትምህርት ቤቱ የዳዕዋ ፕሮግራም ላይ ማለት ነው እና የትምህርት ቤቱ የሶላት ሰዓት ላይ ማለት ነው።
አዎ።
በዛ ሰዓት ምንድን ነበር የሚያደርገው? ፕሮግራሞች የሚሰራቸው ፕሮግራሞች ምንድን ነበር? እሱ ከመጣ የተጀመሩ ናቸው እነዚህ ከዛ በፊት ነበሩ ወይስ እሱ ከመጣ የተጀመሩ ናቸው?
ላ፣ እሱ ከመጣ ጀምሮም ይሄ ምንድነው ፕሮግራም ያደረግልን፣ በእስላም ፕሮግራም ያደረግልን ሁሌ እና እንዲህ ጃይዛ የሚሰጥን እሱ ነው ሁሌ እንዲህ።
የጥያቄ ውድድር ያዘጋጀ ነበር ማለት ነው።
አዎ።
ከየት ነው የሚሸልማችሁ?
ወላሂ ከትምህርት ቤት መጥቶ፣ እሱ የሆነ ቦታ ሄዶ መጥቶ ምንድነው ሽልማት አምጥቶ ለኛ ይሰጠናል።
بارك الله فيك። በትምህርት ቤቱ ዛሬ አብዱል መጂድ የለም፣ ምን ተሰማህ አንተ?
ወላሂ እኔ የተሰማኝ እሱ ረሕመቱላሂ ዐለይሂ የሞተው ትላንትና ነው እና አላህ ይርሐመው እና ምንድነው ጀነት አልፊርደውስ ያርገው ኢንሻአላህ።
جزاك الله خيرا، بارك الله። بسم الله الرحمن الرحيم። አነስ፣ ኡስታዝ አብዱል መጂድ መምህርህ ነበረ። በክፍል ውስጥ ያለውን አጠቃላይ ሁኔታ ለተማሪዎች የነበረውን ነገር እስኪ እንዴት ታየዋለህ ወይ ግለጽልኝ።
እሺ፣ አይማታም ነበር፣ ይመክራል እንጂ እና ብዙም ሰው ካጠፋ ይመክራል። ክፍል ውስጥም መማታት ምናምን አይወድም ነበር።
ምንድን ነበር የሚያስተምራችሁ?
Islamic።
Islamic ሲያስተምራችሁ ጥያቄ ሲጠይቁት እንደዚሁም ደግሞ ውጭ ላይ ያላችሁን ባህሪ አስመልክቶ ምን ይላችሁ ነበር?
ውጭ ላይ አደራ ይለን ነበር ስለ እስላም እና ክፍል ውስጥ ካልገባን ይደግምልናል እንጂ አይጮህብንም ምናምን በስ።
ትናንትና ምን ሰማህ?
እንደሞተ።
ምን ተሰማህ አንተ?
አዝኜ ነበር።
በትምህርት ቤት ውስጥ አሁን እሱ በሶላት ሰዓት ከሶላት በፊት ያደርጋቸው የነበሩ ዳዕዋዎችን ወደ ተግባር ለመቀየር ዝግጁ ነህ?
አዎ።
ኢንሻአላህ።
ኢንሻአላህ።
ሙዓዝ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ኡስታዝ አብዱልመጂድ በዚህ ትምህርት ቤት አስተምሮሃል እና የነበረውን ነገር እስኪ ግለጽልኝ። እንዴት ነበር ከተማሪዎች ጋር የነበረው ግንኙነት?
ማስተማር አያስተምረኝም ነበር፣ ግን ዙሁር ዙሁር ላይ ሰላት ትምህርት ቤት ስንሰግድ ምናምን ውድድር ምናምን ሽልማት የሚሰጠን ላሸነፈው፣ ላስቸገሩት ደግሞ አታስቸግር ምናምን ነሲሃ ይሰጧል እና በቃ ዱዓም ያደርግልን ነበር። ኢማም ነበር ሲያሰግድ።
እሺ፣ ትናንትና ምን ሰማ?
ሲነገረኝ በመሞቱ በጣም ደነገጥኩ።
አሁን ምን ትላለህ ለሱ?
اللهم يا رب يا مستجيب الدعوات اغفر لي لأستاذ عبد المجيد آمين ጀነትን ፍርደውስም እንዲገባ ኢንሻአላህ አስደርገው።
بارك الله فيك። አሚን አሚን። اسمك?
اسمي عبد المنان سيف الدين.
ስንተኛ ክፍል ነህ?
Grade 5C.
ኡስታዝ አብዱልመጂድ አስተምሮሃል?
አዎ፣ 2 አመት።
2 አመት አስተምሮሃል። እንዴት ነበር ሲያስተምር?
ሲያስተምር ጥሩ ነው የሚያስተምረው። ስንረብሽም ደግሞ አይቆጣብንም፣ ብቻ ይመክረናል።
ከክፍል ውጭሳ?
ክፍል ውጪም ሲያሰግድ ጥሩ ነው የሚያሰግደው። ያኒ አኽጣ አይመጣበትም።
ዳዕዋ ምናምንሳ?
ዳዋ ላይም ጥሩ ነበር።
በትምህርት ቤቱ ዳዕዋ ያደርግ ነበር?
አዎ።
አሁን ምን መቼ ነው የሰማው መሞቱን?
ትናንት።
ምን ተሰማ? ምን ተሰማ?
ደነገጥኩኝ። በኋላ እያለቀስኩኝ ነበር።
ኢንሻአላህ አሁን ምን ትላለህ?
አላህ ጀነት ያስገባው። اللهم اغفر له يا رب، اللهم أدخله الجنة الفردوس يا رب، ولا تحرمه من عائلته يا رب.
بارك الله فيك። آمين آمين። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። የአፍሪካ ቲቪ ተከታታዮች፣ በኢትዮጵያ ዓለም አቀፍ ትምህርት ቤት ኡስታዝ አብዱልመጂድ ያስተምርበት በነበረው ትምህርት ቤት ብዙ ኢትዮጵያውያን፣ ሁሉም ኢትዮጵያውያን የሚባሉ ቢሆኑም አንዳንዶች አማርኛ የማይችሉ አሉና ስሜታቸውን መግለጽ ይፈልጋሉ። በአረበኛ መናገር የሚፈልጉ አሉና በአረበኛ መልእክታቸውን ያስተላልፋሉ። ከዛ በኋላ እኔ ያሉትን ለእናንተ አስተላልፋለሁ ማለት ነው።
هو والله تمام المدرس معنا، حتى ما في عنده أخطاء وكويس في التدريس، والله يرحمه ويبرد تراب إن شاء الله.
كيف كان يدرسك؟ Grade كم كان يدرسك؟
Grade 3 كان يدرسني.
أيوة، كيف كان في الدراسة يعني؟
الدراسة والله تمام، ما عنده أخطاء كثير.
في الأخلاق وفي الخطاب كده كيف كان؟
ورحيم والله تمام، ما في عنده أخطاء، رحيم.
ውድ ተመልካቾቻችን፣ እንግዲህ ይህ ተማሪ መግለጽ የፈለገው ሶስተኛ ክፍል አስተምሮታል ኡስታዝ አብዱል መጂድ፣ በጣም አዛኝ እንደነበርና በጣም በትምህርቱ በአግባቡ ያስተምራቸው እንደነበር፣ ለተማሪዎችም አዛኝ እንደነበር ነው በጥቅሉ መግለጽ የፈለገው።
إن شاء
عندك شيء اللي تتكلم عنه هو يعني في الدعاء يعني؟
إن شاء الله يدخل الجنة وما يدخل جهنم، ويا رب يبرد ترابه ويوفقه إن شاء الله.
بارك الله فيك، جزاك الله خير.
السلام عليكم ورحمة الله وبركاته. اسمي عماد عبد الله حسن موسى.
ስንተኛ ክፍል ነህ?
ሁለተኛ።
ኡስታዝ አብዱል መጂድ አስተምሮሃል? ስለሱ ምንድን ነው የምታውቀው?
ስለሱ ያስተምራል፣ እናም ያሰግዳል፣ እናም ዱዓ ያደርጋል።
የት? በትምህርት ቤቱ ሳሓ ላይ?
አዎ።
بارك الله فيك። ምን ትላለህ አሁን? ምን ትላለህ ለሱ ዱዓ?
ቢስሚላህ፣ ጀነት እንትን ይግባ፣ ጀነት الفردوس።
አሚን አሚን። بارك الله فيك። የተከበራችሁ የአፍሪካ ቲቪ ተከታታዮች፣ እንግዲህ እስካሁን ያያችኋቸው በትምህርት ቤት አካባቢ ኡስታዝ አብዱልመጂድ ይሰራበት በነበረው ትምህርት ቤት አካባቢ የወላጆች፣ ተማሪዎችና የስራ ኃላፊዎችም ናቸው። የወላጅ ኮሚቴ ኃላፊዎች ናቸው ማለት ነው። እና እንግዲህ ዱዓ አድርገውለታል። ስለሱ ብዙ ነገሮችን ተናግረዋል። ስለ ኡስታዝ አብዱልመጂድ ብዙ ነገር ማለት የሚፈልጉ ተማሪዎች ነበሩ። ያው የቋንቋም gap ስላለ ነው። እና እስካሁን የተደረገውን ዱዓ አላህ እንዲቀበል እየጠየቅን ወደ ቀጣዩ ፕሮግራም እናልፋለን ማለት ነው።
የተወደዳችሁና የተከበራችሁ የአፍሪካ ቲቪ ተመልካቾችና አድማጮች፣ በኢትዮጵያ ዓለም አቀፍ ትምህርት ቤት ሪያድ በሚገኘው የኢትዮጵያ ዓለም አቀፍ ትምህርት ቤት የኡስታዝ አብዱልመጂድን ታዕዚያ ከጓደኞቹ፣ ከስራ ባልደረቦቹና እንዲሁም ከስራ ኃላፊዎቹ ጋራ እንዲሁም ከተማሪዎቹ ጋራ እንትን ተቀምጠን ያለ ነው በተለያዩ ፕሮግራሞች። እንዲሁም ደግሞ ስለ ኡስታዝ አብዱልመጂድ ከኡስታዝ አብዱልመጂድ ጋር በነበራቸው ቆይታ ያሳለፉትን ሂደት አንዳንድ ጓደኞቹና የስራ ባልደረቦቹ እንዲናገሩ ልክ ተማሪዎቹ እንደሰጡት ሁሉ ማለት ነው፣ እንደዚሁም እንደተናገሩት ሁሉ አሁን በስራ በተመሳሳይ የትምህርት ዘርፍ አብረው ሲያስተምሩ የነበሩ ኡስታዝ ዒዚ እዚህ አጠገቤ ይገኛሉ። በዜግነት የመናዊ ናቸው። ግን በኡስታዝ አብዱልመጂድ ሞት ምክንያት የተሰማቸውን ሀዘን እንደዚሁም ደግሞ በነበራቸው ቆይታ ያዩትን ነገር ሊያካፍሉን አጠገቤ ይገኛሉ። እንድትከታተሉ ጋብዛለሁ።
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أنا زميل الشيخ عبد المجيد رحمه الله، أسأل الله أن يغفر له ويرحمه ويدخله جنات النعيم. كان هذا الرجل مرب وأستاذ وأب للجميع، كان أخ فاضل للمدرسين وأب، وكان أخ فاضل للطلاب وأب، وهو مرب بمعنى الكلمة رحمه الله. فقد كان ينصح وقد كان يربي وقد كان يوجه، كان ينصح الصغير بأدب وكان ينصح الكبير برفق. فنسأل الله تعالى أن يغفر له وأن يرحمه وأن يدخله جنات النعيم. هذا الرجل استفدنا منه مدرسين واستفدنا منه طلابا، استفاد منه الطلاب بموسوعيته العلمية والموثوقة التي كانت على منهج أهل السنة والجماعة. فنسأل الله تعالى أن يغفر له وأن يرحمه، ولا نقول إلا ما يرضي ربنا سبحانه وتعالى. إن العين لتدمع وإن القلب ليحزن وإنا على فراقك أستاذنا الغالي لمحزونون وإنا لله وإنا إليه راجعون.
ኡስታዝ ዒዚ የኡስታዝ አብዱልመጂድ የሁላችንም የተማሪዎችም ተመራጭ መምህር፣ የእኛም ደግሞ የስራ ባልደረቦቹ ተመራጭ ጓደኛችን ነበረ። በሚያስተምርበት የትምህርት ዘርፍ እንደዚሁም ደግሞ በዳዕዋው ሲናገር ሲያስተምር ትንንሾችን በአደብ ትልልቆችን በሀዘኔታና በራህማ ያስተምር ነበር። ዳዕዋውም እንደዛው ያደርግ ነበር። ሁላችንም ነን ያጣነው። እኛም እንደ ጓደኛ ጓደኛ፣ እንደ አስተማሪ አስተማሪ አጥተናል የሁላችንንም በማለትና እንደዚሁም ለሱም ለቤተሰቦቹም ዱዓ በማድረግ ነው ንግግራቸውን የሚቀጥሉት።
أخيرا قد آلمنا فراق أستاذنا الشيخ عبد المجيد رحمه الله وافتقدناه، ولكننا نستودعه رب العالمين سبحانه وتعالى، ونعزي أنفسنا والمدرسة مدرسين وطلابا، ونعزي أهله وذويه في بلده، ونسأل الله سبحانه وتعالى أن يثبتهم وأن يربط على قلوبهم، ونسأله جل وعلا أن يغفر له وأن يرحمه وأن يدخله جنات النعيم. أسأل الله أن لا يفتنا بعده ولا يحرمنا أجره ويغفر لنا وله، وصلى الله وسلم على سيدنا محمد.
እንግዲህ በእሱ በኡስታዝ አብዱልመጂድ ሞት ሀዘን የተሰማችሁ በሙሉ ያው ሁላችሁም አላህ ይሶብራችሁ፣ አላህ የሶብርን ውሃ ያጠጣችሁ የሚል መልእክትና ለእሱ ዱዓ አላህ በጀነት እና በተሻለ ደረጃ እንዲያስቀምጠው ጀነት እንዲያስገባው ነው ዱዓ ያደረጉት ኡስታዝ።
بسم الله والحمد لله رب العالمين، وصلى الله على سيدنا محمد وعلى آله وأصحابه أجمعين. Obboleeyyan keenya, arraan tana madarsaa Itoophiyaa keessatti obboleessa keenya jedhamu Abdulmajiid, ustaada faadila, ustaada gartee ijoolleen qaceellotti irraa faayidoyte, ka gartee juhuunni isaa gartee keeysaaf madarsaa keessaa fi alattiis haalaan gartee bu'aa ijoollee buusuu ture. Akkasitti duuba gartee amri rabbii itti dhufte. Gurbaan kun nama rabbi sodaaturraa tokko, nama akhlaaqni isaalleen gartee haalaan bareedaa tokko, ijoolleen irraa faayidoyteeti, barsiisonni illeen irraa faayidawee. Akkasitti gurbaan kun nama gartee khayrii haalaan fedhu tokko, nama gartee khayrii irra bolu tokko. Kanaafuu inni gartee rabbiin gartee arraan tana nu biraa deemanii Rabbiin duuba gartee rahmata haa godhuuf jenna. Kanaaf inni gartee yoo Rabbi biraan taate nama gartee namni hundinuu jaalatu, akhlaaqni isaa haala ajaa'ibaati. Kanaaf wanni gartee arraan tana warra isaaniitiif wanni gartee arraan tana sabri Rabbi haa kennuuf jenna. Waan dalage kana hundaahuu Rabbiin gartee jazaa isaaf haa kafalu. Rabbiin jazaa isaa jannatul firdaus Rabbi haa godhu. جعل الله ذلك في ميزان حسناته يوم القيامة. Kanaafuu Rabbiin gartee kan hundaa'u miizaana isaatti Rabbi haa dabarsuufi. Kanaafuu wanni jennu gaa hin jirtu takkalleenu. إنا لله وإنا إليه راجعون. وصلى الله على سيدنا محمد وعلى آله وصحبه أجمعين.
የተወደዳችሁና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ ፕሮግራማችንን ቀጥለናል። በኡስታዝ አብዱልመጂድ ጓደኞች፣ ተማሪዎች እና የስራ ባልደረቦች እንዲሁም የስራ ኃላፊዎች ምን ይላሉ ስለሱ፣ እንደዚሁም ደግሞ ወደፊትስ ምን ፕሮግራም አላቸው የሚለውን ነገር እየተነጋገርን የእሱን ታዕዚያ ቀጥለናል ማለት ነው። አሁን አጠገቤ በትምህርት ቤት የስራ ባልደረባው ወንድም መምህር በሽር ይገኛል። በሽር፣ እስኪ ስለሱ አጠቃላይ ያለህን እይታና ምን ትላለህ?
بسم الله الرحمن الرحيم። ያው ስለ ኡስታዝ አብዱልመጂድ መናገር የሚችለው እሳቸው የስራ ባልደረባ ብቻም ሳይሆኑ ወንድማችን ነበሩ፣ መካሪያችን ነበሩ፣ አስተማሪያችን ነበሩ። በጣም ስለሳቸው ከሚገርመኝ ባህሪ በጣም ለጋስ ነበሩ። በትምህርት ቤት ውስጥ በሚከሰቱ ተሳትፎዎች አንድ ሰው እንደው ተቸገረ ከተባለ ትንሽም ችግር ቢሆን የሚሰጡት ብዙ ነበር እና እኛ ብዙ ጊዜ መምህራን ይሄ ነገር ያወያየን ነበር። እንዴት ነው የሚሰጡት? እንዴት ቸር ናቸው? እና ከሳቸው ይህንን ተምረናል። ለጋሽነትን፣ ፈገግታ አይለያቸውም። ከተማሪዎች ጋር የነበራቸው ግንኙነት ኡስታዝ አብዱልመጂድ በጣም ከፍተኛ ነበር። ሀዲያ በመስጠት ተማሪዎቻቸውን በተሻለ መጠን ያበረታቱ ነበር። በጣም በጣም ብዙ ነገር ነበር የሚያደርጉት። በእሳቸው መለየት በጣም በጣም አዝነናል። ያልተጠበቀ ነገር ነበር። የዛሬ 2-3 ወር ስናገኛቸው እኔ ትዝ የሚለኝ እጄን በጣም ጨብጠው ይዘው እንዴት ነው ጤና ደህና ነው? እርስዎ ትንሽ ጠቆር ነገር አሉብኝ ብያቸው ኢትዮጵያ ሄጄ ነበር፣ ትንሽ ንፋስ መጥቶኝ ታይፈስ መድኃኒት ወስጄ ነበር ምናምን አሉኝ። ከዛ በኋላ ከሳምንት በኋላ ሆስፒታል መግባታቸውን ሰማን። ያልጠበቅነው ሁኔታ ነው የተከሰተው። በጣም በስራ ባልደረቦች መካከል በጣም ከፍተኛ የሆነ መረበሽ አለ። አላህ ያመጣው ነገር ምንም ማድረግ አይቻልም። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ የጀነት ያደርጋቸው። እሳቸውም ደግሞ እስከዛሬ አስተዋጽኦ ካደረጉት ትምህርትም የምንጠቀም አላህ ያደርገን። ሁላችንም አላህ ኻቲማችንን ያበጅልን። ወሰላሙ አለይኩም።
የተወደዳችሁና የተከበራችሁ ተመልካቾች እና አድማጮች፣ አሁን ከአጠገቤ ደግሞ በተመሳሳይ የትምህርት ዘርፍ ወይም Islamic በሚባለው የትምህርት ዘርፍ ከኡስታዝ አብዱል መጂድ ጋራ በጋራ መምህር የነበሩ ኡስታዝ ከሱዳን በጎን ይገኛሉ። ሱዳን የሆኑ ማለት ነው። ኡስታዝ ሰሊም ይባላሉ። እሳቸው ምን እንደሚሉ አብረን እንከታተል።
بسم الله والحمد لله والصلاة والسلام على رسول الله. الحمد لله الذي لا يحمد على مكروه سواه. نسأله تعالى أن يجعلنا في معية من بشرهم وبشر الصابرين الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون. أحمد الله سبحانه وتعالى أن جمعني بمثل هذا الإنسان الذي يشبهه الناس بالريحان، كلما دخل مكان ترك رائحته. وأتمثل دائما في مثل هذه المواقف بقول الشاعر: أحسن إلى الناس تستعبد قلوبهم فربما استعبد الإنسان إحسان. هذا الرجل برغم قصر هذه المدة التي مكثنا معه، إلا أنه استطاع أن يجلب ويجذب قلوب كثير من الناس، تلاميذه وزملائه المعلمين، وكنا نحن عبيد هذا الإحسان. حقيقة أستاذ عبد المجيد كان هالة من الطيبة، هالة من الحسن في المعاملة، الحسن في المعاشرة مع الآخرين.
فترك لنا ميراثا كبيرا من الأخلاق، ترك لنا ميراثا كبيرا من حسن التعامل مع الآخرين. أسأل الله سبحانه وتعالى في هذه السانحة أن يجعله في عليين مع الصديقين والشهداء وحسن أولئك رفيقا، وأن يغسله بالماء والثلج والبرد وينقه من الذنوب والخطايا كما ينقى الثوب الأبيض من الدنس، وأن يجمعنا به إن شاء الله في جنات النعيم. وآخر دعوانا أن الحمد لله رب العالمين. وأسأل الله تعالى أن يلزم أهله وذويه الصبر وحسن العزاء، وإنا لله وإنا إليه راجعون.
ኡስታዝ ሰሊም በመጀመሪያ አላህን ያመሰገኑት ከእንዲህ አይነት ወንድም ጋራ ከእንዲህ አይነት ሰው ጋራ አብሬ መስራት ወይም አብሬ መሰባሰብ በመቻሌ ከኡስታዝ አብዱል መጂድ ጋር ማለታቸው ነው። ከእሱ ጋር በመቻሌ አላህን አመሰግናለሁ ነው ያሉት። በመቀጠል ኡስታዝ አብዱል መጂድ የሁላችንም አስተማሪ፣ እንደ ጓደኛም እንደ አስተማሪም ሁላችንም ጋር መልካም ግንኙነት የነበረው፣ ለሁላችንም ደግሞ የተማሪዎችንም በባህሪው በመልካም ስነ ምግባሩ ተማሪዎችን መግዛት የቻለ፣ ሰዎችን መግዛት የቻለ፣ እኛን የእሱ ባሪያ ማድረግ የቻለ፣ በባህሪው በስነ ምግባሩ መግዛት የቻለ እና በአጠቃላይ ለኛ አውርሶን የሄደው መልካም ከሰዎች ጋር መልካም በመልካም መዋዋልና መልካም ስነ ምግባርን አኽላቅና ሁስኑ ተዓሙል ወይም በመልካም መዋዋልን እንደዚሁም ደግሞ መልካም ስነ ምግባርን ለኛ አውርሶን ሄዷል፣ ልንከተለው የሚገባ አርአያ አድርጎ አውርሶን ሄዷል የሚል መልእክትን አስተላለፉት። እንደዚሁም ዱዓ አድርገዋል። ባረከላሁ ፊህም።
እኔ ያው ኡስታዝ አብዱል መጂድን የማውቀው በአካል ማለት ነው እዚህ ትምህርት ቤት ነው፣ ኢትዮጵያ ዓለም አቀፍ ትምህርት ቤት። ምናልባት ስለሱ ለመናገር አንድ በሁለት ክፍዬ ብናገር ይሻላል። የመጀመሪያው ያው እሱ በህመም ላይ በነበረበትና እንደገና ደግሞ አብሬ በስራ አጋጣሚ በቆይታ የታዘብኳቸው ነገሮች አሉ። እኔም ሌሎቻችን ልንማርባቸው የሚችሉ ነገሮች ማለት ነው። ያው ይሄ ለሞት የዳረገው በሽታ ሕክምና እያለ ያው በቅርበት ከአንዳንድ ወንድሞች ጋር እኔም ነገሮችን ስከታተል ነበር። ከቤቱም ያው በሕክምናው ሲከታተል በነበረበት ሁኔታም ነገሮችን አብሬ ሳይ ያው ስጠይቅ ነበር እና ይሄ ወንድም ቤተሰብ ብቻ ሳይሆን ያጣው ሙስሊሙ ኡማ በተለይ እንደ ኢትዮጵያ ላለ ለእስልምና ለሚሰራ ውስን የሰው ኃይል ባለበት ሀገር ይህን የመሰለ ወንድም ማጣት ያው ለሁላችንም ያው ትልቅ ጉዳት ነው ብዬ ነው የምወስደው። ምክንያቱም እሱ ብዙ ክፍተቶችን ይሞላ የነበረ ወንድም ነው እና ሁላችንም ያው ቤተሰብ ብቻ ሳይሆን ተአዚያ የሚባለው እንደ አጠቃላይ ሁላችንም ነን ማለት እችላለሁኝ። ግን ያው እኔ በትምህርት ቤቱ በስራ በነበረበት ቆይታው እኔም አብሬ ከእሱ ጋር ያው እኛ ጋር ጎን ለጎን የመቀመጥ እድል ስለነበረ እኔ የታዘብኳቸው ከሱ አንድ ሁለት ሶስት ነጥቦችን ማንሳት ፈልጋለሁ። የመጀመሪያው ማሻአላህ ይሄ ወንድም ሰው ጋር በጣም የመቀራረብ ባህሪ ነበረው። መቀራረብ ብቻ ሳይሆን ያው ባገኘው አጋጣሚ ሀሳብ የመለዋወጥ ባህሪ ነበረው እና በተለይ ዳዋ ላይ ያሉ ሰዎች ከሱ ሊማሩት የሚገባ የሚለው ነገር ምንድን ነው? የተለያዩ ሰዎች ጋር ሲገናኝ ሀሳብን የማዳመጥ የመስማት ባህሪ እንደነበረው እኔ ታዝቤያለሁ። ምክንያቱም እኔ ይሄን ያገኘሁት ከምንድን ነው፣ አብረን ነው አንድ ቦታ የምንቀመጠው የነበረው እና ሀሳብ ይሰነዝራል፣ ይሰጣል እና እንደገና ደግሞ ሌላውን ደግሞ የማዳመጥ ባህሪ ነበረው እና ይሄ በተለይ በአሁኑ ወቅት በጣም አስፈላጊ የሆነ በተለይ ዳዋ ስራ ላይ የተሰማሩ ወንድሞች ሊከተሉት የሚገባ ነገር ነው ብዬ ወስደዋለሁ። ሌላው ለዱንያ ያለውም ግንዛቤ ያው በተግባርም የሚገለጽ ነው ብዬ ወስደዋለሁ። ምክንያቱም በተለይ በአሁኑ ወቅት ብዙ ሰዎች በትንሽ ነገር እየተፈተኑ ባሉበት ሁኔታ ይሄ ወንድም ይሄ ህመም እንደገጠመው ቶሎ ብሎ እጁን ወደ ሰው እንትን አላለም። እኔ በቅርበት እንዳየሁት የአቅም ውስንነት እንደነበረው ታዝቤያለሁ። ግን ሕክምናውን በተቻለ አቅም በራሱ ለመግፋት ነው ጥረት ያደረገው እንጂ እኔ ከህዝብ ዘንድ ሰፊ እውቅና አለኝ፣ ቅርብ ነኝና በቀላሉ ገንዘብ እንዲልጠይቅ አላለም። እና እኔ ይህን ታዝቤያለሁ። የተወሰኑ ሕክምና ቦታዎች በሄደበት አጋጣሚ ቤትም ሆስፒታልም በተኛበትም ይህን ለማየት ሞክሬያለሁ። ኋላ ላይ ነው በሰዎች ግፊት ለምን አንተ በደንብ ትታክም ይሻልሃል፣ ገንዘብ ይዋጣልህ እንደዚህ ሲሉት ያው የሰዎችን ለማስወደድ ይመስለኛል ፈቃደኝነቱን የገለጸው። እንደውም ሰዎች ካላቸው በጣም እዝነት በፍላጎታቸው ጀመሩት። ኋላ ያው እሱም በሽታው እየጠናበት ሲመጣ ያው ሰዎች ሲያናግሩት ፈቃደኝነቱን ገለጸና ይሄ ወንድም በጣም ለዱንያ ይህን ስግብግብነት ወይም አጋጣሚ ተጠቅሞ እንደዚህ ሌላ ስሜት ውስጥ የገባ ሰው አይደለምና በዱዓቶች ይህን ትልቅ አርአያ አድርገን ሁላችንም ልንወስደው የሚገባ ነው። በተለይ በዳዕዋ ስራ የተሰማሩ ወንድሞች ይህን እንደ ጥሩ አጋጣሚ የመማሪያ አጋጣሚ አድርገው እንደወስዱት ነው የምፈልገው። ሌላው ሶስተኛ እኔ እንደው ከሱ የታዘብኩት ነገር ምንድን ነው፣ ለዲን ያለው ፍላጎት በተወሰነ ጊዜና ቦታ የሚወሰን አንድ አይደለም። እንግዲህ ባለፈው አመት ነው ወደዚህ ትምህርት ቤት የመጣው። ከመጣ ጊዜ ጀምሮ ልጆችን ከክፍልም ከክፍል ውጭም የክፍል ገብቶ ማስተማር ስራው ነው። ግን ውጭ ላይ ባለው አጋጣሚ ግን ልጆችን በመቀስቀስ ዲን እንዲማሩ በማድረግ ከፍተኛ አስተዋጽኦ ያደርግ የነበረ ወንድም ነው። ያው አንዳንድ ወንድሞችም እንደነገሩኝ ከልጅነቱ ጀምሮ የዳዋ ስራ ላይ ተሰማርቶ የነበረ ወንድም ነው እና አብዱል መጂድ ትልቅ ሰው ነው ሐቂቃ። ምናልባት እሱ ረጅም ጊዜ አላህ ቢሰጠው ኖሮ ብዙ ነገር ይሰራል ነበር ብዬ ነው የምጠብቀው። የአላህ ነገር ነው እንግዲህ በሱ ውሳኔ እኛ ጣልቃ አንገባም። ሁላችንም ያው የእሱን መንገድ ተከትለን ማድረግ የሚገባንን ማድረግ ይኖርብናል ነው የምለው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
የተወደዳችሁና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ አሁንም በኡስታዝ አብዱልመጂድ ጉዳይ ላይ እያደረግን ያለውን ከጓደኞች ጋር እያደረግን ያለውን ቆይታ ቀጥለናል። አሁን ከጎኔ የሚገኘው ወንድም ሱሌይማን መሐመድ ይባላል። ከጓደኛም እንደዚሁም አስተማሚ እስከ መጨረሻው ከዚህ እስከሄደበት ጊዜ ድረስ ከጎኑ ሆኖ ሲያስታመው የነበረ፣ አሁንም ቤተሰቡን በመከታተል ላይ የሚገኝ ወንድማችን ነው። እንደው ስለ በሽታውም ስለ ከጎኑም ሆኖ የነበረውንም ነገር ያጫውተው ስለነበር እሱን ሳናነጋግር ላለመጨረስ ነው ፕሮግራማችንን እንትን ያራዘም ነው። ሌላው ያየው ነገር ከኛ የተለየ በበሽታው ጊዜ በህመሙ ጊዜ ለኛ ትምህርት የሚሆን ያየው ነገር ካለም እንዲያካፍለን እሱን እዚህ ጋብዣለሁ ማለት ነው።
ቢስሚላህ ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኡስታዝ አብዱል መጂድ ያው እንደሚታወቀው የኢትዮጵያ ሕዝብ ያጣው ትልቅ መድረሳ ነው ያጣው እንጂ አንድ ሰው አይደለም ያጣው። እንደ ሰው አንድ ነው፣ ግን አብዱል መጂድ መድረሳ ነው። እንደ መድረሳ አንዲት መድረሳ ነው ያጣው። ትምህርት ቤታችን ብቻ አይደለም የከሰረው፣ የኢትዮጵያ ሙስሊም የከሰረው በጣም ትልቅ ከሳራ ነው ብዬ ነው የማስበው። በመቀጠል ኡስታዝ አብዱል መጂድ እኔ ካየሁበት ሰዓት ጀምሮ በጣም የተለየ ሁሉቅ የተለየ ስነ ምግባር የተላበሰ ኡስታዝ ነበር። ትምህርት ቤትም ከመምጣቱ በፊት ከዛም እዚህም ከመጣ በኋላ ያለው ነገር በጣም የተለየ ነው። በቀረብከው ቁጥር ኡስታዝ አብዱል መጂድ በጣም እየተለየና ላለው ዲናዊ ፍላጎቱ ለማስተማር ያለው ጉጉት በጣም የጨመረ ነበር። በሽታውም ላይ ያሳየው ያንኑ ነው፣ ጥንካሬውን ነው። በደርስ ላይ ሲሰጠው የነበረው ጥንካሬ በሽታውም ላይ ያ ነገር ይታይበት ነበር። እንደሚታወቀው እኔ ሆስፒታል ይዤው በምገባ ሰዓት በቃ ከዱዓ ውጭ ከሌላ ነገር አልሰማሁትም። ቁርአን ከመቅራት እንዲህ በቃ ዱዓ አድርጉልኝ እንዲህ አድርጉ ከማድረግ ውጭ ሌላ ነገር ሲጨናነቅ ያየሁበት አጋጣሚ አልነበረም። እኔ አላቅም፣ ብቻ ኡስታዝ የተለየ ነገር ሆኖ ነው ያየሁት። ትምህርት ቤት አንድ ትምህርት ቤት ሆኖ ነው ያየሁት። 15 ቀን አካባቢ አብሬው ስቆይ ሆስፒታል ውስጥ በጣም ትምህርት ቤት ሆኖ ነው ያገኘሁት። አላቅም ስለሱ ምን መናገር እንዳለብኝም አላቅም። Anyways
ሶላትን ወቅቱን ጠብቆ በሰዓቱ ከመስገድ አንጻር ያየው?
ወቅቱን ጠብቆ ሶላት ስለመስገድ እሱ ጋር የሚደራደር ለድርድር የሚቀርብ ነገር አልነበረም። በበሽታው ሰዓት ላይ endoscopy አድርጎ ሲወጣ እንኳ ነዛራት የሚባለው ባፉ ገብቶ በዛ ሆዱን በጣም ብዙ አድርጎት ከወጣ በኋላ የጠየቀኝ ሶላት ደርሷል አልደረሰም ነው ያለኝ። የተለያየ ነው፣ ለ10 ደቂቃ ለ20 ደቂቃ ነው። ከዛ ሲወጣ ግን ብዙ የቆየ መስሎት ሶላት ደርሷል ወይስ አልደረሰም ብሎ ነው የጠየቀኝ። ከዛ ፊት ለፊቴ አይቼው የምሰግድበት ሰዓት ግድግዳ ሰዓት ላይ አስቀምጥልኝና እዛ ያን እያየሁ ወቅቱን እያየሁ እንዲሰግድ በጠቀሳ እንኳ ቢሆን እንዲሰግድ ቁሜ ባልችል አላህ ፊት ያለ ሚዛን የሚቀርብልኝ እሱ ብቻ ስለሆነ እሱን እንዳላጣ ሶላት ወቅቱን ጠብቄ እንዲሰግድ ፊት ለፊት ላይ ሰዓት አስቀምጥልኝና ያን እያየሁ ልስገድ ነው ያለኝ እንጂ ሌላ ነገር መዘናጋት የሚባለው ነገር አልነበረበትም። ተስቢህ ማድረግ፣ ከዛ ቁርአን መቅራት፣ ሌሎች ሌሎች ነገሮች አስካር ማብዛት ነበር የሱ ስራ እዛ ላይ። ይሄን ነበር ያየሁት ህመሙ ላይ። እንግዲህ አላህ በጀነት ያስደስተው ነው የምለው፣ ሌላ የምለው ነገር የለኝም።
ጀዛከላሁ ኸይረን።
بسم الله الرحمن الرحيم، الحمد لله رب العالمين. Obboleessi keenya Abdulmajiid Rabbi rahmataa godhuu fi gizee yoggaa lamaa keessatti mana barumsaa kana waliin barsiisaa turre. Nama akhlaaqni isaa takkaa'u haalli isaa bareedaa, nama daa'ii waan Rabbii jaalatu, kajoollee jaalatu, nama yani arjoomaa hoggu takkalleehu Rabbiin jannataan isaa haa raffisu. Wanni nuti hawwinuuf duuti tuni gartee karaa keenya namni tokko irraa kaboodatti aanu hin jiru. Saniifuu Rabbiin rahmata haa godhuuf jennaa. Inni du'uudhaan hodduu nu rifachiise, walaakin gaa ajalli Rabbii nama hanqatu hin qabu. Nabiyyii Rabbiitu nu du'e, inni nu biraa deemuudhaaf hodduudha rifannee, walaakin akkuma Rasuulli je'e jennee inni nu biraa deemuudhaaf rifannee jirra. Walaakin innaa lillaahi wa innaa ilayhi raaji'uun jenneeti isaaf rahmata kadhannaa, warra isaatiif jajjabinaa fi obsa kadhannaaf. Wassalaamu alaikum warahmatullahi wabarakaatuh.
የተወደዳችሁና የተከበራችሁ የአፍሪካ ቲቪ ተመልካቾችና አድማጮች፣ አሁንም እንደቀጠልንን በኡስታዝ አብዱል መጂድ ሞት ምክንያት ከተለያዩ የስራ ባልደረቦችና ጓደኞች እንደዚሁም የስራ ኃላፊዎቹ ጋር የነበረን ቆይታ ቀጥለናል። በኢትዮጵያ ዓለም አቀፍ ትምህርት ቤት የትምህርት ቤቱ unit መሪ የሆነው ኡስታዝ አብዱልለጢፍ፣ በተመሳሳይም ኡስታዝ አብዱልመጂድ በሚመጣበት ጊዜም ከዛም በኋላ በተመሳሳይ የትምህርት ዘርፍ አስተማሪ የነበረ፣ ከዛም በፊት አስተማሪ የነበረና አሁን ደግሞ በ unit መሪነት ትምህርት ቤቱን እያገለገለ የነበረ ነው። በትምህርት ቤት ስርዓት በማስከበር ሂደት ኡስታዝ አብዱል መጂድ ከመጣ በኋላ የተማሪዎች አኽላቅ እንዴት ተቀይሯል፣ የዳዕዋው ሁኔታ እንዴት አግዞታል፣ እሱ ሲያደርግ የነበረውን እንቅስቃሴ፣ የሶላት አሰጋገድ ስርዓቶች፣ እነዚህ ሁሉ የተሻሻሉትን አያይዞ እንዲገልጽልን እዚያ አጠገቤ ይገኛል። تفضل።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. إنا لله وإنا إليه راجعون. لله ما أعطى وله ما أخذ، كل شيء عنده بأجل مسمى. صراحة أعزي نفسي وأعزي الأمة الأثيوبية بوفاة الشيخ الداعية المعروف الشيخ عبد المجيد. صراحة نقول إن العين لتدمع والقلب ليحزن، وإن فراقك يا عبد المجيد لمحزونون. ሼክ አብዱልመጂድ ለእኛ ጓደኛ፣ ጥሩ ጓደኛ ነበረ። ለተማሪም አባት ነበረ። በሱ ብዙ ነገር ነው የተማርነው፣ በተለይ በአኽላቅ፣ በተዋዱዕ። እኔ ብዙ አስተማሪ ነው ያስተማረኝ፣ ብዙ መሻይኽ ነው ያስተማሩኝ፣ ግን እንደሱ ተዋዱዕ አላየሁም። ማሻአላህ ተባረከላህ፣ በተዋዱዑ كان خلقه صراحة خلقه القرآن። ደግሞ ክፍል ውስጥ ሲገባ ወደ ወንዶች ጋር ሲሄድ ክፍል ውስጥም ጥሩ ነገር ነው የሚያሳየው። አይማታም። ደግሞ ተማሪ በእንትን በኑስሕ የሚመልስ፣ ደግሞ በተዋዱዑ፣ በአኽላቁ፣ በሑስን ተዓሙል። ሰሒሕ እሱ ሞተዋል፣ ግን ብዙ ነገር ነው ያስቀመጠልን።
ምን احترام፣ ምን ተዋዱዕ። ተማሪዎቹም ስለሱ ብዙ ነገር ነው ያወሩት። ያኔ ክፍል ውስጥ እንዴት እንደሚያረቅ፣ ቁርአን እንዴት እንደሚያቀራ፣ ተፍሲር ሲያቀራ ብዙ ነገር ነው የተማርነው። ሰራሓ ደግሞ አማካሪያችን ነበረ እሱ። ያኔ አንዳንድ መዋቅፍ አለ ማሻአላህ፣ አስተማሪዎች ተቀምጦ እንደዚህ ስለ ሐዲስ ስለምንም ሲናገሩ እሱ አይገባም ነበረ በኒቃሹ፣ ይቆይና ዝም ነው የሚለው። ሲጠይቁት ነው የሚመልሰው እንጂ ከነ ኺላፉ ከነ ምናምን ነው የሚያስቀምጠው። ግን ማሻአላህ ሼኻችን ሱብሓነላህ፣ እኛ በዚህ ትምህርት ቤት ትምህርት ነው ያጣነው ሰራሓ። ያኔ ትምህርት በዲን፣ በአኽላቅ፣ በሑስን ተዓሙል፣ በሑስን ተርቢያ ሰራሓ አጥተነዋል። ወላኪን ኢንሻአላህ ያደረገው ነገር ለሱ ኢንሻአላህ አላህ يجعله في موازين حسناته إن شاء الله بإذن الله. اللهم اغفر له وارحمه وعافه واعف عنه وأكرم نزله ووسع مدخله واغسله بالماء والثلج والبرد ونقه من الذنوب والخطايا كما ينقى الثوب الأبيض من الدنس. اللهم جازه بالحسنات إحسانا وبالسيئات عفوا وغفرانا. اللهم امد له في قبره مد بصره وافتح له بابا إلى جناتك جنات النعيم مع النبيين والصديقين والشهداء والصالحين واجمعنا به برحمتك يا أرحم الراحمين.
ጀዛከላሁ ኸይራን። የተወደዳችሁና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ እንግዲህ በኡስታዝ አብዱልመጂድ ዙሪያ እየተነጋገርን ከጓደኞቹ፣ ከስራ ባልደረቦቹና ከስራ ኃላፊዎቹ ጋራ እንደዚሁም ከተማሪዎቹ ጋራ ምን ይላሉ፣ ከሱ ምን ተምረዋል፣ እንደዚሁም ወደፊት ምን ተከትለው ምንድነው የሚከተሉት ነገር የሚል ነገር በሚሉ ነገሮች ላይ እየተወያየን ያነው እየተነጋገርን ቆይተናል እስካሁን። አሁን ደግሞ በትምህርት ቤቱ በኢትዮጵያ ዓለም አቀፍ ትምህርት ቤት የስራ ኃላፊ ወይም የኢትዮጵያ ዓለም አቀፍ ትምህርት ቤት በሪያድ የሚገኝ የኢትዮጵያ ዓለም አቀፍ ትምህርት ቤት ዳይሬክተር የሆኑት ኡስታዝ አብዱል ባሲጥ ጀማል ኡስታዝ አብዱልመጂድ ጋራ ኡስታዝ አብዱልመጂድን ወደዚህ ትምህርት ቤት ከመቅጠር ጀምሮ ባለው ሂደት በነበራቸው የስራ ግንኙነት እንደዚሁም እንደ ወንድም፣ እንደ እስላማዊ ወንድም፣ እንደ ዳዒ እሱን እንዴት ነበር የነበራቸው ግንኙነትና ያይበት ይተያዩ የነበረበት ሁኔታ እንዴት ነበር የሚለውን በአጭሩ እንዲያስረዱን እዚህ አጠገቤ ይገኛሉ።
ብስሚላህ ራህማን ራሂም። ኡስታዝ አብዱልመጂድ እንግዲህ በነገራችን ላይ በትላንትናው ዕለት የኡስታዝ አብዱልመጂድ ቤተሰብ፣ የኢትዮጵያ ዓለም አቀፍ ትምህርት ቤት እንዲሁም መላው የኢትዮጵያ ሙስሊም ማህበረሰብ ትልቅ ሰው አጥተዋል። እንግዲህ ሰዎች ሲሞቱ አንዳንዱ ከቤተሰቡ ብቻ ያጎላል፣ ከቤት ዘመዱ ያጎላል፣ አንዳንዱ ማህበረሰቡን ያጎላል፣ አንዳንዱ ከአገርም ያጎላል። ስለዚህ አገራችን አንድ ትልቅ ሰው ነው ያጣችው። ኡስታዝ አብዱልመጂድ በጣም በስነ ምግባሩም የተመሰገነ፣ ባለው አካዳሚክ ችሎታም አንቱ የተባለ፣ ከሱዳን ዩኒቨርሲቲ የመጀመሪያና የሁለተኛ ዲግሪ ነበረው በ Islamic ሸሪዓ። በእነዚህ ሁለቱም መጀመሪያ ሊቀጠር ሲመጣ በጣም በከፍተኛ በማዕረግ የተመረቀ ነው። ያ ብቻ ባለሙያነቱ ብቻ ሳይሆን ትምህርት ቤት በነበረበት ሁኔታ ደግሞ ልጆችን በስነ ምግባር በደንብ ያነጸ ነው። ኡስታዝ አብዱልመጂድ ትምህርት ቤታችን ውስጥ ከመጣ በኋላ ብዙ ተቀይሯል። የልጆች ከባህሪያቸው ጀምሮ ከስነ ምግባራቸው ጀምሮ ትልቁ ሲያስተምር የነበረውም የተርቢያ ትምህርት ስለሆነ ልጆቹ እንዴት ከቤተሰባቸው ጋር ያላቸው ግንኙነት፣ ከመምህራኖቻቸው ጋር ያላቸው ግንኙነት፣ እርስ በርሳቸው ባላቸው ግንኙነት ላይ ትልቅ ለውጥ አምጥተዋል። ሲመጣም ያው ሁላችንም እናውቀው የነበረው በአፍሪካ ቲቪ ነው። ሲመጣና ስናየው እኔ በአፍሪካ ቲቪም ሳቀው ዳዕዋ ዳዒ ብቻ ነበር የሚመስለኝ። ሲመጣ ሰርተፊኬቶቹን ሳየው በጣም ከፍተኛ ማዕረግ ነው የተመረቀው። ሁለቱንም የመጀመሪያውን ዲግሪም ሁለተኛውን ዲግሪም። ከዛም በላይ ደግሞ አስተማሪ ሆኖ ሲገባ ሁለገብ ነው የነበረው። ከሰዎች ጋር የነበረው ግንኙነት፣ ከተማሪዎች ጋር የነበረው ግንኙነት፣ በአጠቃላይ ያለው ግንኙነት በጣም ጥሩና የሚመሰገን እንዳይረሳ የሚያደርገው ሁሌም እንዲታወስ የሚያደርገውን ትልቅ አሻራ ጥሏል። ልጆች ራሳቸው ይሄ ነገር ሲነገራቸው የተሰማ መታመሙን ሲሰሙ በጣም ዱዓ ሲያደርጉ ነበር። በጣም ተሰምቷቸው ነበር ተማሪዎችን። እንደገና የኡስታዝ አብዱልመጂድን ደግሞ መሞት ሲሰሙ ተማሪዎች ራሳቸው በጣም ተረብሸዋል። ተማሪ፣ የትምህርት ቤታችን ማህበረሰብ በጠቅላላ፣ ወላጆች፣ ሁሉም መምህራንና ሰራተኞች በኡስታዝ አብዱልመጂድ ሞት በጣም ተሰምቷቸዋል። ቅድም እንዳልኩት አገራችን ትልቅ ሰው አታለች። ትልቅ ሰው፣ አንድ ሰው መምህር ብቻ አልነበሩም። በአረብኛ በአማርኛ ትክክለኛ ትርጉሙን አላገኘሁም እንጂ ሙረቢ የሚባሉ ሰዎች ናቸው። የሚያንጽ ማለት ነው። ትውልድን የሚያንጽ ነው የነበረው ኡስታዝ አብዱልመጂድ። ከታች ጀምሮ ከላይ እስከ ታች ያለው አቀራረብ እና ትምህርቱንም ደግሞ የሚሰጥበት ሁኔታ በጣም ለየት ያለ ስለነበር በጣም ብዙ ስራ ገና በወጣትነቱ ነው፣ በ30 ምናምን አመቱ ነውና ያረፈው፣ ብዙ መስራት ይችል ነበር። ለዚህ ኡማም ለዚህ ማህበረሰብም በአጠቃላይ ለኢትዮጵያም ብዙ መስራትና ትውልድን በጥሩ ስነ ምግባር ማነጽ የሚችል ሰው ነው የነበረውና የሚጠበቅበትን ግልጋሎት ሳይሰጥ ብዙ ያንጻል ብለን ስንጠብቅ እንግዲህ በአጭሩ እኛ ያሰብንበት አልደረሰም። አላህ የወሰደበትን ምክንያት እሱ ያውቃል። አላህ ለሱ ጀነትን እንዲወፍቀው ለቤተሰቡም መጽናናትን እንመኛለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንግዲህ የተወደዳችሁና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ ኡስታዝ አብዱል ባሲጥ ባደረጉት አጭር ኡስታዝ አብዱል መጂድን በተመለከተ ባስተላለፉት መልእክት የዛሬ ፕሮግራማችንን እንቋጫለን። ከዛ በፊት ግን እስካሁን ድረስ ጓደኞቹም እንደዚሁም የስራ ባልደረቦቹ፣ የስራ ኃላፊዎቹ፣ ተማሪዎቹም ስለ ኡስታዝ አብዱል መጂድ ያሉትን ስናስተላልፍ ማስተላለፍ የፈለግንበት ምክንያትም ኡስታዝ አብዱል መጂድን መድህ ለማድረግ ብቻ ሳይሆን ወይም ኡስታዝ አብዱል መጂድ ምን ይሰራ ነበር የሚለውን ብቻ እንትን ለማለት ሳይሆን ኡማው ከዚህ ምን ይማራል። ኡስታዝ አብዱል መጂድ አንድ ግለሰብ ነው። በአጠቃላይ እስከ ዛሬ ባለው እንትን ስናየው በትምህርቱ ያለውን ደረጃ አሁን በተገለጸው መልኩ አካዳሚካሊ በዲናዊ እውቀቱ እንደዚህ አይነት ደረጃ አለው። ነገር ግን በዓለማዊ ትምህርት ገኖ የሄደ ሰው አይደለም። በሀብት እንደምታስታውሱት ለሕክምና እንኳን ከወንድሞችና ከማህበረሰቡ ተጠይቆ ነው እንዲታከም የተደረገው። ነገር ግን ኡስታዝ አብዱል መጂድ ለምንድን ነው ይህንን ያክል እውቅና ይህንን ያክል የእሱ መሞት አገርን አጉድሏል የሚባል ደረጃ የደረሰው የሚለውን ነገር ማህበረሰቡ እንዲረዳ፣ ይሄ ሰው ለእስላም ለዲኑ ብሎ ስለሰራ፣ ለእስላም ስለሰራ፣ ለማህበረሰብ ስለኖረ፣ ለህዝብ ስለኖረ ብቻ ነው ይህንን ትልቅ ደረጃና ይህን ትልቅ ክብር የተጎናጸፈው። በየሄደበትም በየእያንዳንዷ ባለፈባት አካባቢ አሻራዎችን እየተወ፣ በሰዎች ላይ አኽላቅን እንደዚሁም አሻራዎችን እየተወ፣ በአኽላቁ ማለት ነው፣ በስነ ምግባሩ አሻራዎችን እየተወ እንዳለፈ ስናይ እኛ እንደ ማህበረሰብ እንድንማርበት፣ ወደፊት የእሱን አርአያ እንድንከተልበት ለማድረግ ነው። እንግዲህ ሁላቸውም እስካሁን የተገለጹ መልእክቶችም ለቤተሰቦቹ፣ ለቅርብ ዘመዶቹና እንደዚሁም ደግሞ ከጎኑ ሆና ሐቂቃ ብዙዎች ከጎኗ ብንሆንም ግን ብዙውን ስቃይ ከጎኑ ሆና ያሳለፈችው ባለቤቱ አላህ መጽናናትን እንዲያደርሳት፣ እንደዚሁም ለመላ ቤተሰቡና ለኢትዮጵያውያን ሙስሊሞች እንዲሁም ለኢትዮጵያውያን በሙሉ አላህ ይሶብራችሁ፣ አላህ ይሶብረን በማለት የዛሬውን ፕሮግራማችንን እናጠናቅቃለን። ወጀዛኩም ላሁ ኸይረን።